ሰላም ለእናንተ ይሁን። ነጻነት እባላለሁ። ከስፔን ሀገር ነው ይህን ቪዲዮ ማስተላልፍላችሁ። ያው ቪዲዮን ለመስራት ያነሳሳኝ ዋናው ምክንያት እንደምታውቁት የኮሮና ቫይረስ ያለበት ሁኔታ ነው። በአሁኑ ሰዓት እኔ በምኖርበት በስፔን ውስጥ 72,248 ሰዎች በቫይረሱ የተያዙ ሲሆን 5690 ሰዎች ደግሞ ሞተዋል። በ24 ሰዓት ብቻ 832 ሰዎች ነው የሞቱት። 12,000 ሰዎች ድነው ወጥተዋል ከሆስፒታል። እና ምንድን ነው ለመናገር የምፈልገው ነገር እዚህ ሀገር እየተደረጉ ያሉ ነገሮች ምንድን ናቸው? እዚህ ሀገር እየተደረጉ ያሉ ጥንቃቄዎች በጣም ትልልቅ ጥንቃቄዎች ናቸው። ሁላችንም በየቤታችን ከመቀመጥ ከጀመርን፣ አለመውጣት ከጀመርን 12 13 ቀናችንን ይዘናል። ሱፐር ማርኬት እና ፋርማሲ የመሳሰሉት ነገሮች ብቻ ነው ያሉት። እዚህ ቦታ የሚሄድ ሰው ማንኛውም ሰው በጣም በከፍተኛ ጥንቃቄ በጭንብልና በጓንት ነው የሚሄደው። ቶሎ ሄዶ ቶሎ ይመለሳል። በዛ ላይ distance ኡን ጠብቆ ነው የሚሰለፈው። መኪናዎቹም እንደ ድሮ ተደርድረው አይቆሙም። Distance አለ። በመኪናዎቹ መሀል ራሱ በሰው መካከል ያለ distance አለ። እና እንደገና ደግሞ ሆስፒታሎች በሙሉ በአሁኑ ሰዓት ከአቅማቸው በላይ በመሆኑ የተነሳ የተለያዩ በድንኳን የሚሰሩ ድንኳኖችን እየሰሩ እዛ ውስጥ ነው በሽተኞችን የሚቀበሉት። በጣም አስቸጋሪ ሁኔታ ነው ያለው። እናንተ እንኳን በዚህ ሁኔታ እንኳን እናንተ የሆነ ነገር ሆናችሁ ራሱ ሆስፒታል መሄድ ራሱ በጣም ከባድ ነው። ምክንያቱም አንደኛ ሰው የሰው ኃይል የለም፣ ሁለተኛ ደግሞ በሽታውን ይዛችሁ የመምጣት እድላችሁ በጣም ከፍተኛ ነው። ስለዚህ ለታመሙት ብቻ ሳይሆን ላልታመሙትና ሌላ አደጋ ለሚደርስባቸው ሰዎች ራሱ በ normal ህይወታቸው በጣም አስቸጋሪ ነው ሁኔታ ነው ማለት ነው ያለው እና እጅግ ከአቅም በላይ ሆኗል። በእርግጥ ሰው በጣም organized ሆኖ ብዙ እርዳታ እያደረገላቸው ነው። በአብዛኛው ሰው የልብስ መስፊያ ማሽን ቤቱ ስላለው ለምሳሌ ጭንብል እየሰፋ ነው። ያው ግን ጭንብል የሚሰራበት material ማንኛውም ዝም ብሎ ጨርቅ አይደለም። ራሱ የራሱ ጨርቅ አለው እና እሱን እየሰጧቸው እሱን እየሰሩ በየሆስፒታሉ እያቀረቡ ነው። ምክንያቱም በጣም ከፍተኛ የሆነ እጥረት አለ። ይህንን በሽታ ለመከላከልና ይህን በሽታ ለማከም የሚያስችል አቅም የላቸውም። ምክንያቱም ከአቅም በላይ ሆኗል። ለምሳሌ አንድ የ40 ዓመትና የ80 ሰው አመት ቢሄድ የ40 ዓመቱን ቅድሚያ ሰጥተው የ80 ዓመቱን ወደ ሞት ነው እንጂ አያክሙትም። ምክንያቱም አፍንጫ ላይ የሚደረግ የመተንፈሻ ነገር የሆነ የማፈን ባህሪ ያለው መሰለኝ በሽታው በጣም ኃይለኛ ሲሆን እና ያን ጊዜ የመተንፈሻ መሳሪያ ይገጥሙላቸዋል። ግን የመተንፈሻ መሳሪያ ከሌለ እነሱ ለማን ነው የሚሰጡት የሚለው ለወጣቱ ነው ማለት ከአንዱ አንዱ በመምረጥ ማለት ነው። በእድሜ የመኖር እድል ያለ የትኛው ነው ብሎ በማሰብ ማለት ነው። እና በጣም አስጊ ሁኔታ ነው ያለው። እንዲህም ቤት ሆነን እንዲህም ተቀምጠን እንትኑ በሽታው አልቀነሰም፣ በሽታው አልቀነሰም፣ እየጨመረ እየጨመረ ነው ያለው። እንግዲህ በሚቀጥለው ሳምንት እየቀነሰ ይመጣል የሚል ተስፋ አላቸው። ግን ይሄ ቅዳሜና እሑድ ወደ 90,000 ይገባል ብለው ነው የሚያስቡት የበሽተኛው መጠን ማለት ነው። እና ስለዚህ አሁን ይህን ሁሉ የምነግራችሁ እኛ ሀገር ምን እናድርግ የሚለው ነው። እዚህ ቤተ ክርስቲያን ሁሉም ነገር እንኳ ተዘግቶ እንዲህ ከሆነ እኛ እየተንቀሳቀስን እንዴት እንደሚሆን አስቡት። በጣም ለአስቸኳይ ሁኔታ ለተፈጠሩ ነገሮች ካልሆነ በስተቀር ሁላችንም ከቤት አለመውጣት፣ አለመሳሳም፣ አለመተቃቀፍ፣ አለመጨባበጥ፣ ሰርግ አለማድረግ፣ ልደት አለማድረግ፣ ቡና ጠጡ አለመጥራት፣ ብቻ ዘመድ ጥየቃ አለመሄድ፣ አጎት አክስት ጋር መሄድ አያስፈልግም። አሁን በቃ ሁላችንም በየቤታችን እዚህ በቪዲዮ ነው ጥየቃ፣ በቪዲዮ ነው በስልክ ነው እንጂ በቃ የለም ሄዶ መጠየቅ መውጣትም የለም። ሰው ቤት የማይመጣባችሁ ምንም ምንም በቃ ምንም የለም። ኢትዮጵያ ውስጥ ያለን የኑሮ ዘይቤ በጣም ከፍተኛ ነው። ስለዚህ እንዲህ በጣም ከፍተኛ ሁኔታ ላይ ደርሶ ብዙ ሰው ከመግደሉ ወይም ከማጥቃቱ በፊት ማድረግ ያለብን ነገሮች እነዚህ ናቸው። አንደኛ ታክሲና ባስ ውስጥ ስንሄድ የኑሮ ዘይቤያችን ራሱ በጣም ከባድ ስለሆነ ነው ይሄን የምለው። ስንሄድ ጭንብልና ማስክ ማድረግ አለብን። ጭንብልና ማስክ አድርገን መሄድ። ምክንያቱም አንዳንድ ክፉ ሰዎች አሉ። የባስ ብረቱ መቆሚያ ላይ፣ የታክሲው መቀመጫ ላይ ምናምን እንትን የሚቀቡ፣ ምራቃቸው የሚቀቡ፣ ከነሱም መጠንቀቅ የምንችለው አሁን በጓንት ሲሆን የበለጠ የመጠንቀቅ እድል አለ ማለት ነው። የበለጠ የመዳን እድል አለ ማለት ነው። ምክንያቱም በእጃችን አንነካውም። ሌላው ልክ ስንደርስ ቤታችን በሳሙናና በውሃ መታጠብ፣ በአልኮል መታጠብ አያስፈልግም። እቤት ከደረስን በአልኮል መታጠብ አያስፈልግም። በአልኮል መታጠብ ያለባቸው እንደ ሆስቴስ፣ ሹፌሮች፣ ወያላዎች፣ እንዲህ ውጭ ወጥተው ወደ ቤታቸው የመሄድ እድል የሌላቸው ሰዎች አዎ መታጠብ በአልኮል መጠረግ አለባቸው። ከዛ ውጭ ግን ነው እኛ መታጠብ እጅ ግን ታጥበን ስንጨርስ ሞባይሎቻችንን ማጽዳት አለብን። መነጽራችንን ማጽዳት አለብን። የገንዘብ ቦርሳችንንም ማጽዳት ሊኖርብን ነው ማለት ነው። ምክንያቱም ታክሲ ውስጥ አውጥተናታል፣ የታክሲ ልንከፍል።
እነዚህ የመሳሰሉ፣ ምክንያቱም በኋላ ሞባይላችንን እጃችንን ታጥበን ሞባይላችንን ካነሳን ዞሮ ዞሮ የቴሌቪዥን remote እንነካለን፣ ለልጆቻችን እንነካለን፣ ምግብ እንነካለን። ስለዚህ ቤቱ በሙሉ ተበከለ ማለት ነው። ስለዚህ የበር እጀታችንን፣ ቤታችንን በተወሰነ ጊዜ በበረኪና ወለል ለማድረግ፣ ሰው እንዲህ በጣም እንደ በር እጀታ ያሉ ነገሮች፣ ለምሳሌ ብዙ ሰው ብዙ ጊዜ በቀን ሰራተኛውም ትከፍታለች፣ እኔም እከፍታለሁ፣ ባለቤቴም ይከፍታል ያለው አይነት ግን እሱ መወልወል መቻል አለብን። ልጆቻችሁ ደግሞ ለልጆቻችሁ ብዙ አትፍሩ። ልጆች ብዙ ማያጠቃቸው ግን መጠንቀቅ አለብን። ያው እንደምታውቁት ስለዚህ ስለ ኮሮና ቫይረስ ብዙ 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 detail የታወቀ ነገር ስለሌለ መጠንቀቅ አለብን። ዛሬ እንደውም አንድ 16 ዓመት ልጅ ፈረንሳይ ሞታለች የሚል ዜና አይቻለሁ። ሌላው ደግሞ መናገር የምፈልገው ብዙ የሚያሳዝኑ እንደገና ደግሞ ቸልተኛ እንድንሆን የሚያደርጉ ብዙ አገልጋዮች፣ ብዙ ታዋቂ ሰዎች እንዳሉ አይቻለሁ። መቼስ እጅ ስለመታጠብ ሁሉም ሰው ያሳየናል። አሁን አንድ ነብይም በቀደም ዕለት እጅ እያስታጠበ እንደነበር አይቻለሁኝ። አልኮል እየሰጠ እጅ እያስታጠበ ምን ዋጋ አለው ታዲያ? አንድ ቧንቧ ላይ 50 ሰው እየታጠበ እየተገፋፋ፣ አሁን እነዚህ ሰዎች እዛ በአንድ ቧንቧ 50 ሰው እየታጠቡ እየተገፋፉ እጃቸውን አይደለም ገላቸውን በአልኮል ቢታጠቡ እኮ እነዚህ ሰዎች ከበሽታው አይድኑም። ምክንያቱም እዛ ዋና አብረው ነበሩ፣ አብሮ መተነፋፈስ አለ። ስለዚህ አንዱ ካለበት ሁሉም ሰው ይዞታል ማለት ነው። ስለዚህ እንደዚህ አይነት ነገሮች አይጠቅሙም። የኮሮና ቫይረስን እንከላከል፣ ሰላማዊ ሰልፍ እንውጣ፣ በጋራ እንከላከል። No፣ ይሄም አይጠቅምም። የኮሮና ቫይረስን በጋራ ነው የምንከላከለው፣ ግን በጋራ ቤታችን በመቀመጥ ነው እንጂ በጋራ ሰላማዊ ሰልፍ መንገድ ላይ በመውጣት አይደለም። ሌላ ደግሞ ዛሬ ያየኋት አንድ ነብይ ትሁንም እህተ ማርያም ምን እንደሆነች በትክክል እኔ አላቅም። እሷ ደግሞ ምን ትላለች? ተቃቀፉ፣ ተሳሳሙ፣ ውጡ፣ ምንም የለም ትላለች። ይሄ logic ም የለውም፣ ምንም መንፈሳዊነትም የለውም። ምክንያቱም ዓለም እንዲህ ተንቀጠቀጠ፣ የታዳጊ ሀገሮች፣ ያደጉት ሀገሮች እንደዚህ እየተቸገሩ ሀገራችንም ገብቷል ይህን ያህል ሰው አለ እየተባለ ምንም የለም እንደፈለግክ አድርግ ብሎ ማለት ሰው ልክ ወደ ሞት እንደመንዳት ነው። ሌላ ደግሞ ያየሁት ነገር ቫይረሱ ነው አይደለም፣ መድኃኒቱን በእጄ ላይ ሲያደርገው አየሁ ነው አይደለም፣ ቫይረሱን በእጄ ላይ ሲያደርገው እግዚአብሔር አየዋል ነው። ይሄ እግዚአብሔር አይደለም። እኔ ማን እንዳስቀመጠለት እጁ ላይ እኔ እንጃ። ምክንያቱም ቫይረሱን እጅ ላይ ካስቀመጠለት ይኸው እግዚአብሔር አይደለም ሌላ ነው። ይሄ ለማከፋፈል ነው እንጂ ለፈውስም አይደለም። ምን እንደሆነ ራሱን በትክክል አላውቅም። ግን ለማንኛውም ከነዚህም ተጠንቀቁ። እነሱ ጋር ፈውስ አለ ብላችሁ እንደፈለጋችሁ ሁኑ ማለት አይደለም። እነዚህም አስተሳሰባቸውም እኔ እኮ ብዙ ጊዜ የማይገባኝ ነገር በፊት አንድም ሰው አንድም በውስጥ በውስጥ ይኖራል፣ ግን እኔ እንዲህ እስከማውቀው ድረስ የሆነ በምድራችን ላይ እንዲህ ሊመጣ ነውና እንጸልይ እያለ አላየሁም። አሁን ደግሞ ሁሉም ሰው ያው እግዚአብሔር የሚያሳየው ስለ ኮሮና ቫይረስ ሆኗል። እንግዲህ እኔ በበኩሌ በእግዚአብሔር ቃል ያደግኩ ሰው ነኝ በቤተክርስቲያን። እኔ በበኩሌ አልቀበልም ይሄን ነገር። እናንተ የፈለጋችሁትን ማሰብ ትችላላችሁ። ግን እኔ የምለው ግን ተጠንቀቁ፣ ከእንደዚህም አትስሙ እነዚህ አይነት ነገሮችን። ሌላ ደግሞ በጣም ከትልቅ አክብሮት ጋር መስቀል መሳም፣ በተለያዩ በቤተ ክርስቲያን እየሄዱ ቤተ ክርስቲያን መሳም፣ በየደብራቱ እየሄዱ መሳም፣ እሱም ቢሆን ነው ለትንሽ ጊዜ ቢቀርብን ምንም አይደለም። አንዳንድ ሰዎች ምን ይላሉ? መስቀሉን ስሜ እሞታለሁ እንጂ እኔማ መስቀል ከመሳም አልተውም ይላል። No, no፣ ለምንድን ነው መስቀል ስምህ የምትሞተው? መስቀል እኮ ሕይወት ነው፣ ለመዳን ነው እንጂ የምንስመው ለመሞት አይደለም አይደል? ደግሞ ለመስቀል ብሎ መሞት ማለት መሰዋት፣ በመስቀል በክርስትና መሰዋት እና አሁን ግን መስቀል መሳም መተው የተለያየ ነው፣ የተለያየ ነው። የቤታችን ሆነን እንጸልይ። እግዚአብሔር የትም ቦታ ሆኖ ይሰማናል። ሙስሊሞችን ብንሆን መሰብሰብ የለብንም። ለስግደት፣ ለማፍጠር፣ ለምንም ቢሆን መሰብሰብ የለብንም። ይህንን ነገር ለራሳችን ጥቅምና ለቤተሰባችን ነው አደለ ይሄ እየተነገረ ያለው። ስለዚህ ይህን ነገር መስማት አለብን። እጃችንን መታጠብ በጣም በጣም ቶሎ ቶሎ መታጠብ አለብን። ሌላው ደግሞ ያየሁት ነገር በአልኮል ተቀብቶ በእሳት ተቃጠሉ እጃቸውን። እኔ እኮ ያልገባኝ እቤት ከሆኑ አልኮል መቀባቱ ምን ይሰራል? እቤት ከሆንሽ፣ ቤት ከሆንክ፣ ቤት ከሆናችሁ በውሃና በሳሙና በቂ ነው። በቃ ሌላ ምንም አያስፈልግም። ሳሙና ወሳኝ ነው እና እንደዚህ እንደዛ ነው። አንዳንድ ሰዎች ይሄ ጥሩ ነው፣ ይሄ መብላት ጥሩ ነው፣ ያ መብላት ጥሩ ነው ይላሉ። ይሄን መብላት ጥሩ ነው ተብሎ የተባለለት ምግብ የለም። ግን በድሮ ጀምሮ በኢትዮጵያዊነታችን ያየናቸው እንደ ነጭ ሽንኩርት፣ እንደ ዝንጅብል አይነት ነገሮች ደግሞ ጥሩ እንደሆኑ አይተናል። ስለዚህ እነሱን መጠቀም ጥሩ ነው። ሌላው ደግሞ እዚህ ጋር ሳልናገር የማላልፈው መድኃኒት አትውሰዱ። ምንም አይነት ነገር ቢኖር ወይ ፓራስታሞል ካልሆነ በስተቀር ሌላ መድኃኒት አትውሰዱ። ምክንያቱም ሌሎች መድኃኒት ሌላ effect ይኖራቸዋል፣ እንደገና ሌላ አደጋ ውስጥ ይከቱናል። ስለዚህ ምንድነው ለመናገር የምፈልገው፣ በዘር፣ በሃይማኖት፣ በቋንቋ፣ በ color፣ በምን ሳንለያይ በአንድነት በመሆን ይህን በሽታ ለመከላከል የየራሳችንን አስተዋጽኦ እናድርግ እና የየራሳችንን አስተዋጽኦ እናድርግ። ላሰማ እናሰማ፣ ላልገባው እናስረዳ። ግን ሁላችንም በየቤታችን እና ባካችሁን ሁላችንም በየቤታችን እንሁን ለማለት ነው። ብዙ ነገር አስቤ ነበር፣ ግን አሁን ጠፋብኝ እና በቃ ጥያቄዎች ካሏችሁ ልትጠይቁኝ ትችላላችሁ። እኔ ትንሽ information አለኝ ብዬ አስባለሁ ከእናንተ ይልቅ ባለው ሁኔታ የተነሳ እና ጥያቄ ካላችሁም ልትጠይቁኝ ትችላላችሁ። ከታች comment ላይ አይቼው ለመመለስ እሞክራለሁ። እና ሁላችንንም እንግዲህ እግዚአብሔር ከኛ ጋር ይሁን፣ እግዚአብሔር ይርዳን፣ እግዚአብሔር ይጨመርበት። አትፍሩ፣ ግን ተጠንቀቁ።